በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኩት በአፈ መላእክት ወሰብ ዘወትር በላይ በመላእክት በአርያም በምድር በደቂቀ አዳም እንዲሁም በካልአን ፍጥረት የሚመሰገን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ጥዕምተ ስም ዓለም ሁሉ የጣፈጠባት ሰው ሁሉ ጣዕመ ጸጋ ያገኘባት የቃና ሰርገኛ የቀራንዮ ሐዘንተኛ የሆነች እናቱ እናታችን ስሟ ለዘላለም የተመሰገነ ይሁን። እንዲሁም በየዘመናቸው ተነስተው እግዚአብሔርን ደስ ያሰኙ ሁሉ ክብር ምስጋና ይድረሳቸው። ለእናንተም እንዲገባ ክቡራን ሊቃውንተ ቤተ ክርስቲያን መላከ ፀሐይ፣ መላከ ብርሃን፣ መላከ ሰላም፣ ካህናት አባቶቻችን፣ ዲያቆናት፣ የእግዚአብሔር ምሕረት ቸርነት ደጅ ለመጽናት የመጣችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? ያደረ ድምፅ አይመስልም። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን አንደበታችን ከፍተን በቅድስናው አውደ ምሕረት ተሰብስበን እንድናመሰግነው ስለፈቀደልን የፈቀደልን የአባቶቻችን አምላክ ስሙ በድጋሚ የተመሰገነ ይሁን። አንድ ዝማሬ አብረን እንልና ቀጥታ ወደ ትምህርቱ እንሄዳለን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። እያጨበጨባችሁ ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ። እሺ፣ ለዝማሬው የነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። እመቤታችን ለማስታወስ ያክል ነው። ዝማሬ መላእክትን ያሰማልን። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ በሉ እስኪ። አትሰሙም? ልዑል በሉ። ልዑል ማደሪያውን ቀደሰ። ምኑን? እስኪ በደንብ ማደሪያውን በሉ። ምን አለ?
በዚህ ቃል ተነስተን እንማማራለን። የምስጢር ባለቤት ቅዱስ እግዚአብሔር ምስጢሩን ይግለጽልን። መዝሙረ ዳዊት መዝሙር 45 በቁጥር 44 ላይ በቅንፍ 46 ላይ ተጽፎ እናገኘዋለን። አምላካችን በዛሬው ዕለት ብዙ ድንቅ ድንቅ ነገርን አድርጓል። ስለዚህ እግዚአብሔር ቢፈቅድና ቢወድ ዕለቱን አስመልክተን በተወሰነ ደቂቃ ትምህርታችን እንቋጫለን ማለት ነው። የተወሰነ በዚህ በምስራቅ ያላችሁ በምዕራብ ነው የሚኮነው። በትምህርት ጊዜ ታምረ ማርያም ሲነበብ በየት ነው የሚኮን? በምዕራብ፣ በዚህ በአውደ ምሕረቱ ነው የሚኮን። በጀርባ የካህናት ቦታ ነው። ነገራችን ላይ በዚህ በምስራቁ በኩል ይሄ ቤተልሔም ያለበት ላይ ስልጣነ ክህነት ያላቸው ካህናት አባቶቻችን፣ መምህራን እንዲሁም ዲያቆናት ብቻ ናቸው እዚያ የሚሆኑ። በዚህ በጀርባ አይኮንም። ፊት ለፊት ነው ትምህርተ ወንጌል መስማት ያለባችሁ ለወደፊቱ ማለት ነው። ይህ መሃሉ ትራክተር ሊያርፍበት ነው። ለማን ነው? ለሕዝቡ ነው የተዘጋጀና ለወደፊቱ በዚህ በጀርባ አይኮንም፣ በዚህ በጀርባም አይኮንም። ፊት ለፊት እንድትሆኑ ለማለት ያክል ነው። ይህንን ቃል የተናገረው ልበ አምላክ ዳዊት ነው። ልበ አምላክ ዳዊት ያልተናገረው ነገር የለም። ስለ ሰማዕታት ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ። እነሆ አሕዛብ ደማችን ያፈሱናል፣ ሁልጊዜ ይገሉናል፣ እንደሚታረድ እንደ ፋሲካ እንደ ልደት በግ ሆነ እያለ ስለ ሁሉም ይናገራል። ስለ ጽንሰቱ፣ ስለ ልደቱ፣ ስለ እመቤታችን፣ ስለ ሀገር፣ ስለ ሁሉም ያልተናገረው ነገር የለም። ማን? ዳዊት። በብሉይ ኪዳን ተቀምጦ ስለ ሐዲስ ኪዳን ይናገር ነበር። በብሉይ ኪዳን ሆኖ ስለ ክርስቶስ ትንሣኤ ይናገር ነበር። በብሉይ ኪዳን ተቀምጦ አብሮ ወደ ሰማይ እንዳረገ ሁሉ፣ ሲያርግ እንዳየ ሁሉ፣ ዐርገ እግዚአብሔር በይባቤ፣ በእልልታ እግዚአብሔር ሲያርግ አየሁት ይል ነበረ። ማን ነው እንዲህ ያለ? ዳዊት የነበረ ግን ቅድመ ልደተ ክርስቶስ 1000 ገደማ አካባቢ የነበረ ሰው ነው። ግን አብሮ እንዳለ ሆኖ ሲያርግ ሕዝቡ ሁሉ መላእክት ሁሉ እልል ብለው አመስግነውት ሲያርግ እንዳየ ሁሉ ይናገር ነበር። ልክ በዛሬው ዕለትም ምን አለ? ቀደሰ ማኅደሮ ልዑል፣ ልዑል እግዚአብሔር ማደሪያውን ቀደሰ አለ። በዛሬው ዕለት ቅድስት ቤተ ክርስቲያን የመጀመሪያዋ ቤተ ክርስቲያን የተሰራችበት ዕለት ነው። ይቺ የምናያት ቤተ ክርስቲያን በ52 ዓመተ ምህረት እመቤታችን ካረገች ከ4 ዓመት ቆይታ በኋላ በዛሬው ዕለት መድኃኔ ዓለም ክርስቶስ ቤቱን በእናቱ ስም የሰራበት ዕለት ነው። በእናቱ ስም ማለት ነው። ወደዚህ ከመግባታችን አስቀድሞ ግን ልዑል ማለት ምን ማለት ነው የሚለውን እንመልከት። ልበ አምላክ ዳዊት ልዑል ማለቱ ከፍታ ማለት ነው። እግዚአብሔር ልዑለ ባሕርይ ይባላል። ልዑለ ባሕርይ ማለት ምን ማለት መሰላችሁ? ባህሪው የማይመረመር፣ ባህሪው የማይታወቅ፣ ያደንቁታል እንጂ እግዚአብሔርን አያውቁትም። ምን ይሉታል እግዚአብሔርን? እጹብ ድንቅ ይሉታል እንጂ እግዚአብሔርን እንዲህ ነው ብሎ የሚናገርለት አካል የለም። እጹብ እጹብ ብለን እናልፋለን። መንክር እግዚአብሔር በአርያሙ፣ እግዚአብሔር በልዕልና በከፍታ የሚኖር ሲሆን ድንቅ ነው ይላል። ድንቅ ነው። እግዚአብሔር ድንቅ ነው በሉ እስኪ። አሁን ጥበበኞችን በላይ አውሮፕላን ስላበረሩ ምን እንላቸዋለን? ጥበበኞች በሉ እስኪ። ጥበበኛ ስለሆኑ አይደል በላይ ብረቱን የሚያበሩት። መርከቡን ደግሞ ባህር ላይ እንዲንሳፈፍ ስላደረጉ ምን እንላቸዋለን? ጥበበኞች እንላቸዋለን። ያንን ጥበብ የሰጠ ማን ነው? እግዚአብሔር ነው። ጥበቡን ብቻ አይደለም፣ እንዲጠበቡበት አይምሯቸውን የሰጠ፣ ከዚህም አልፎ አካላቸውን የሰጠ ማን ነው? ታዲያ እሱማ ምን ጥበበኛ ይባል እንዴ? ከምንም የበለጠ ጥበበኛ ነው። አካላችንን አስማምቶ ጠፊና ተጠፊን አስማምቶ ያኖረ። በሰውነታችን አራት ባህሪ አሉ። እሳት፣ ውሃ፣ ከዛስ ነፋስ፣ እዛስ ምን አለ አራተኛው? መሬት ባህሪ አለ። መሬት በውሃ ፊት መቆም አይቻለውም። ምን ስለሚያደርገው? አጣጥቦ ስለሚወስደው ማለት ነው። ውሃና እሳት ተስማምቶ መኖር ይቻላል እንዴ? አጥፊና ጠፊ ናቸው። አይቻልም። እሳትና ነፋስ በአንድ ላይ መሆን ይችላሉ? ነፋሱ እሳቱን ያነሳሳና ሀገር እንዲቃጠል ያደርጋል ማለት ነው። እንዲቃጠል ያደርጋል። እሳት አሁን በአፈር ፊት መቆም ይቻላል? ለምን? ያጠፋዋል። በሰውነታችን ግን ይህ ሁሉ ባህሪ ተስማምቷል። እንዲህ ያደረገው ማን ነው? እግዚአብሔር ነው። እግዚአብሔር ነው። ጥበበኛው እግዚአብሔር እኛን እንደዚህ ሸክላዎች ነን እኛ። ሸክላ ሰሪ ሸክላውን ሲሰራ እንደምን አድርጎ ነው? መጀመሪያ አፈሩን ያመጣል አይደል? ከዚያ ምን ይለዋል? በውሃ ይለውሰዋል። ከዛ እንደገና ደግሞ ያደርቀዋል። በምን? በፀሐይ ያደርቀዋል። እዛ መልሶ ደግሞ ይከሰክሰዋል። ይከሰክስና ያልመዋል። ከዛ መልሶ እንደገና ደግሞ በውሃ ረስና ሸክላ አድርጎ ይሰራዋል። ታዲያ ይህ ሸክላ ከአራት ነገር አልተሰራም? መልሶ ተሰራ በኋላ ደግሞ በእሳት ይጠብሱታል። ምኑን? ሸክላውን ማለት ነው። በእሳት መልሰው ያ ሸክላ ምን ሆነ? ከአራት ባህር የተሰራ ማለት ነው። እኛም ከአራት ባህር የተሰራን ምንነን? ሸክላ ነን። ያ ሸክላ መሬት ላይ ብንጥለው ይችላል እንዴ? ተሰባሪ ነገር ነው። እኛሳ እስኪ ተሰባሪ ነን በሉ። ነገሩ እናንተ አትሞቱም መሰል ትከርማላችሁ፣ እንሰነብታለን ባይነን እኛማ እሱ በቸርነቱ ያከርመን ማለት ነው። ስለዚህ ምንድነው ሰው ሸክላ ነው የሚባለው? ለዚህ ነው። ሰሪው ደግሞ ማን ነው? እግዚአብሔር በኪነ ጥበቡ ያበጀን የእግዚአብሔር የእጁ ስራዎች ነን እኛ፣ የእጁ ስራዎች ማለት ነው። ማንም ሰው አልሰራንም፣ ማንም ሰው ማለት ነው። ስለዚህ እግዚአብሔር ልዑል የምንለው የማይመረመር ጥበብ ስላለው ነው። እናት አባት በሩካቤ ይገናኛሉ። የአባት ዘር በእናት ማህፀን ይሆናል። ከእናት ደም ከአባት ዘር ተከፍሎ ሰው ይሆናል በማህፀን ላይ። እንዴት ሆኖ ተሰራ ይታወቃል እንዴ? እግዚአብሔር ደምንና የአባት ዘርን በአንድ ላይ አርግቶ በ40 ቀን ተስዕሎተ መልክ ይፈጸምለታል። ከዚያ በኋላ ሰው ይባላል። ሰው ይባላል። እንዴት ሆኖ ተሰራ? የሚያውቅ ሰሪው ባለቤቱ ብቻ ነው። ባለቤቱ ብቻ ነው። ወይም ደግሞ ከውጭ የሚመጣ ወደ ሀገራችን እቃ ሲገባ እንዴት እንደሚገጣጠም እንዴት እንደተመረተ አብሮ ጽሑፍ አለ አይደል? ጽሑፍ አለ። ሰው ሲወለድ እንዲህ እንዲህ ብሎ እግዚአብሔር ሰርቶታል፣ በዚህን ቀን እንዲህ ብሎ እንዲህ ብሎ ተሰርቷል የሚል አብሮ ማንዋል ይዞ ይወጣል እንዴ? የለውም አይደል? የለውም። ሰሪው ማን ስለሆነ ነው? በማይመረመር ጥበቡ እሱ ራሱ ስለሰራው ማለት ነው። ልዑለ ባሕርይ እግዚአብሔር የምንለው ልዑል ማደሪያውን ቀደሰ ያለ ልበ አምላክ ዳዊት የማይመረመር ማለቱ ነው። የማይመረመር ሰማያትን ሲዘረጋ ያማከረው የለም። መኑ ተማከሮ ለእግዚአብሔር፣ እግዚአብሔርን ማን ተማከረው ይላል ቅዱስ ጳውሎስ በሮሜ መልእክቱ ላይ። መማክርቱስ ማን ነው? ማን ነው አማካሪው? ሰማዩን ከፍ አድርጎ ምድሩን ዝቅ አድርጎ መሬቱን ደግሞ ከውሃ ላይ ያጸና፣ ውሃውን ደግሞ ከእሳት ላይ ያስቀመጠ፣ እሳቱን ደግሞ ከነፋስ ላይ ያስቀመጠ፣ ነፋሱን ደግሞ ከጨለማ ላይ ያስቀመጠ እግዚአብሔር ማን መክሮት ነው ይላል። ማን መክሮት ነው? እንዲህ ብሎ ተስማምቶ መኖር ይቻላል እንዴ? ተመልከቱት። መሬት ያለ ከምን ላይ ነው? ከውሃ ላይ። ውሃና መሬት ይስማማሉ? ወደ ታች አንድ ቀን ሊቃውንት ምን ይላሉ? ይሄ ሰማዩ የምናየው ብረት አይደለም፣ ውሃ ነው። እዚህ በታች ውሃ ነው። ሰው በውሃ መካከል ያለ ተንሳፋፊ መርከብ ነው። በሁለት ዓለማት በላይም ውሃ እዚህ በታችም ውሃ አለን። አይበለው እንጂ የመሬት መንሸራተት ቢሆን አስቸጋሪ ነው አይደል? እግዚአብሔር በቸርነቱ ይጠብቀን። ምክንያቱም ሰው ሲከፋ መሬት ሁሉ ይከዳል። መሬት ሁሉ ይክዳል። መሬቱ አይካደን። ታዲያ እሳቱ ደግሞ ውሃውን አላፈለውም። እታይ ነፋሱ ደግሞ እሳቱን አላነሳሳውም ወደ ላይ። እሳቱ ውሃውን አፍልቶት ቢሆን፣ ውሃው ፈልቶ መሬቱን ወደ ላይ አንስቶት ቢሆን እኛ መኖር እንችላለን? ይህን ያደረገ ማን ነው? ጥበበኛው እግዚአብሔር ነው። ዮሐንስ አፈወርቅ ምን ይላል? ሁሉም በተፈጠሩበት ጸንተው ተቀምጠዋል። ሁሉም በተፈጠረበት ማለት ነው። ሕግን የጣሰው የሰው ልጅ ነው ይላል። አይደለም እንዴ?
ዋልያ ታውቃላችሁ አይደል? ዋልያ የሚኖረው እዚህ በታች ሴቶች ናሉ አይደል? በዚህ ጋር ሴቶች ናሉ። በዚህ ዋልያ በተፈጥሮ ይኖራል። ምን ማለት ነው? ለሩካቤ ያውም ደግሞ አንዲት ነው የሚያገባ። ሰው እኮ ከእንስሳት ያንሳል አንዳንዴ፣ አይደንቃችሁም? ዋልያ አንድ ነው የሚያገባ፣ ያውም ደግሞ ሴቷ ከሴቶች ጋር ነው የምትኖር፣ ወንዱ ከወንዱ ጋር ብቻ ነው የሚኖር። ሲፈልጋት ወይም ስትፈልገው እሱ ከመንጋው ይለያል፣ እሷም ከመንጋው ትለያለች። ከዚያ በኋላ መልሰው ይለያያሉ። ሰው አንድ አልበቀው ብሎ ስንቱን ጉድ ነው። ቤተክርስቲያን ካህናት የምትሰሙት ጉድ እኮ የእናንተ እኮ ልዩ ነው አይደል? እና ታዲያ ካህናት ሆዳቸው መቃብር ነው። ምን ማለት ነው? መቃብር ከተቀበረ በኋላ የሰውየውን አካል በውጭ አውጥቶ ያሳያል እንዴ? ካህናትም ኃጢአታችሁን ከተናገራችሁ በኋላ መልሰው እናንተ እንዲህ የሰራህ ነህ ብለው አሁን በጎዳና ሲያገኙ መልሰው እናንተን ይወቅሷችኋል። አንድ ጊዜ ንስሐ ከሰጡ በኋላ ለሌላ ሰው ይናገራሉ እንዴ? ስለዚህ ካህናት መቃብር ናቸው ይላል። እንዲሁ ስድብ አይደለም። አያሳዩም፣ ምስጢር አይናገሩም ማለት ነው። ምስጢር አይናገሩም ማለት ነው። ስለዚህ ካህናት የማይሰሙት ነገር የለም፣ የማያውቁትም ነገር የለም። ስለዚህ ሰው በአንድ ሁሉ መወሰን አቅቶት ብዙ ነው ጣጣው እና መሬት ሁሉ፣ እሳት ሁሉ፣ እንስሳቱ፣ አራዊቱ ሁሉ ሕጉን ሲጠብቅ ሕግ ያልጠበቀ ማን ነው? የሰው ልጅ ነው። ሕጉን ጠብቀን ለመኖር እግዚአብሔር ይፍቀድልን። እሱ ፈቅዷል። የእኛ ልብ ነው እምቢ አለ። ልቦናችንን ያስተካክልልን። እዚህ ተጨማሪ ልንገራችሁ። ኦፈ መንጢጥ የምትባል ወፍ አለች። እንደ ሰው ሁሉ ትዳር ትይዛለች። ሰማችሁኝ? ተፈጥሮ እኛን ያስተምረናል። አይምሮ ላለው ሰው ማለት ነው። አባ ጊዮርጊስ ዘጋስጫ እንዳል ከመ ዖፈ መንጢጥ እንዘ ይሴጽራ ገጾን፣ እዚህ መድኃኔዓለም እሴብሕ ጸጋኪ ላይ ማለት ነው። ዖፈ መንጢጥ የምትባሏ በሕይወት ዘመኗ ትንሽ ዕድሜ እንኳን ብትኖር ትዳር ትይዛለች፣ ባል ታገባለች። አንድ ባል ነው የምታገባው። ባሏ ከሞተ ምላሷን በጥፍሯ ትሰነጥቃለች። ከዚህ በኋላ ሐዘንተኛ ነኝ፣ ድጋሚ ባል አላገባም ማለቷ ነው። ሌላ ወፍ፣ ወንድ ወፍ መጥቶ ሲጠይቃት ምን ትላለች? ምላሷን ታሳየዋለች፣ ትግደረደራለች፣ እምቢ ትላለች። እሱ እምቢ ካለ ከዚያ በኋላ የተሰነጠቀ ምላሷን ስታሳየው ወንዱ አይቀርባትም። ምክንያቱም ሕግ ስላላቸው ነው። ሕግ ስላላቸው። ታዲያ ሰው ከወፍ ያንሳል እንዴ? እንዴት ወፍ ይበልጠናል? መንጢጥ ነው የምትባል። እንዲህ እኮ እግዚአብሔር እንደው በቸርነቱ ከወፍ አያሳንሰን። እንዲሁ ሰው ክቡር ነው ይላል ልበ አምላክ ዳዊት። ነገር ግን ከእንስሳት ሁሉ ባሰ አነሰ ይላል። ከእንስሳት ሰው ያንሳል። ከእንስሳት እና እንስሳቱም አራዊቱም ሕጉን ጠብቋል። ባሕርም ሕጓን ጠብቃለች። ነፋስም ሕጉን ጠብቋል። ስምንት ነፋሳት 12 አሉ። ስምንቱ ነፋሳተ መዓት ይባላሉ። አራቱ ደግሞ ነፋሳተ ምሕረት ይባላሉ። አሁን እኛ የምንተነፍሰው ኦክስጅን የምንለው እጽዋት ሁሉ የሚወስደው ከኛ የሚወስዱት እኛ ደግሞ ከነሱ የምንወስደው ይህ ሰላም የምንተነፍሰው አራቱን ነፋሳተ ምሕረት የሚባሉት እነሱ ስለተነፈሱ ነው። እነዚህ ደግሞ በሕጋቸው ጸንተው ለሰው ልጅ ጥቂት ጥቂት እየተነፈሱ ይኖራሉ። እኛም ደግሞ ከእነሱ ምሕረት እንወስዳለን። ዘመኑ ሲከፋ፣ ሰው ሲከፋ ደግሞ ስምንቱ የሰው ያክል ሲተነፍሱ በምድር ላይ ጥላቻ፣ የደዌ መዓት፣ ኤቦላን የመሰለ፣ ኮሮናን የመሰለ የተለያየ ደዌ በሰው ልጅ ላይ ይላካል ማለት ነው። አንበጣን የመሰለ መሬቱ የማይስማማ ይሆናል። ይህ ሁሉ በምንድን ነው የሚሆነው? በሰው ልጅ አለመታዘዝ። የሰው ልጅ አለመታዘዝ መዓት ያመጣል። አዳምና ሔዋን አልስማማ አሉ፣ ትዳራቸው አልሰምር አሉ። እንጨት ለመብላት ተስማሙ። ሲስማሙ አራዊቱ ሁሉ ከእነሱ ጋር በሰላም ላለመኖር ተስማሙ ይላል። ተስማሙ። እነሱ ሲስማሙ እንስሳቱም አራዊቱም ይስማሙ ነበረ። መስማማት ለሁለት አለ። አንዱ ለመልካም፣ አንዱ ለጠብ፣ አንዱ ለጥላቻ፣ አንዱ ለስደት፣ አንዱ ለመመለስ ይሆናል ማለት ነው። ስለዚህ ለመልካም ተስማምተን ለመኖር አምላካችን ይርዳን። ታዲያ ሁሉ ሕጉን ጠብቆ ይኖራል። ይህንን ያደረገ ማን ነው ግን? የፈጠረው አስቀድ። ስለዚህ ልዑለ ባሕርይ ቅዱስ እግዚአብሔር ባሕርይህ ምጡቅ ነው።
የውቅያኖስን ውሃ በእፍኝህ የምትለካ፣ ነፋሳቱን የምታዝ፣ ባህር ሁሉ የምታዘዝልህ፣ ሰው ሁሉ ለአንተ የሚሰግድልህ፣ እንስሳቱ ከይሲው ሁሉ ለአንተ የሚሰግድልህ አንተ ልዑለ ባሕርይ ነህ ይላል ልበ አምላክ ዳዊት። ልዑል ማለት ይህ ነው ማለት ነው። ልዑል ማለት ምጡቅ፣ የማይመረመር፣ ባህሪው ግሩም ድንቅ የሆነ ማለት ነው። እግዚአብሔር ድንቅ እንለዋለን። እስኪ ድንቅ ነህ በሉ። ማን ነው ድንቅ የተባለ? ምን ስለሆነ? የማይመረመር ስለሆነ በሉ እስኪ። ምን ተባለ? ድንቅ ተባለ። እንኳን እግዚአብሔር ሰው ተመርምሮ ይታወቃል እንዴ? አይታወቅም። ታዲያ ያ በአርያም የሚኖር ቅዱስ እግዚአብሔር ወደ ምድር ወረደና ማደሪያውን ቀደሰ ይላል። የመጀመሪያው ማደሪያ የተባለ በብሉይ ኪዳን ቤተ መቅደሱ ነው። መጽሐፈ ነገሥት ቀዳማዊ ምዕራፍ 8 እና ቁጥር 9 ስታነቡ ሰሎሞን ቤተ መቅደሱን ለመስራት አሰበ። ከእሱ አስቀድሞ ግን አባቱ ዳዊት ታቦተ ጽዮን የምታድርበት ቤተ መቅደስ ለመስራት ሱባኤ ገባ። አይ አንተ አልተፈቀደልህም፣ አንተ በድንኳን እንድታኖራት እንጂ ከአብራክህ የሚወጣው ልጅ ቤተ መቅደስን ይሰራልሃል አለ። አንዳንድ ጊዜ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ፣ እግዚአብሔር ካልፈቀደ እንኳን ቤተ መቅደስን የራስንም ቤት መስራት አይቻልም፣ ትዳርንም መምራት አይቻልም። ሁሉንም ስለ ሁሉም ነገር ፈቃደ እግዚአብሔር መጠየቅ ያስፈልጋል። ዳዊት ምንድን ያደረገ? ሱባኤ ገባ ነው የሚለው። ባህር ቀዝቃዛ ባህር ውስጥ ገብቶ ቤተ መቅደሱን ልስራ ፍቀድልኝ አለ። ነገር ግን ምን አለው? አንተ አትሰራም። ነገር ግን ደገኛው የስጋዊ ነገር ተገለጸለት። የስጋዊ ነገር ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በጎል ተጥሎ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ ስለ ልደቱ ተናገረ። እሱ የፈለገ ስለምኑ ነበረ? ስለ ቤተ መቅደስ። እሱ ያንተ ድርሻ አይደለም አለ። አንዳንድ ጊዜ ድርሻን ማወቅ ሁሉ ተገቢ ነው። ድርሻ ነው የማያውቅ ሰው አለ የለም? ድርሻውን የማያውቅ ሰው ማለት ነው። የማያገባው ቦታ የሚገባ፣ አንዳንዱ ካህናቱን አልፎ የሚዘልፍ አለ። ይሄ ያገባዋል? አያገባውም አይደል? ስለ ቤተ መቅደሱ ሁኔታ አስተያየት የሚሰጥ አለ። ያገባዋል እንዴ? ይሄ ማለት ምን ማለት ነው? እንዲያው ሳይስማሙ ተጣልተው እንትን ሲሉ እንዲያ ሲሉ ማለት አይደለም። ዝም ብሎ አላግባብ የሚዘለፈውን ማለት ነው እንጂ አግባብ ይሁንም አግባብ ነው። ምክንያቱም እናንተም ክርስቲያን ናችሁ፣ ሁሉም ክርስቲያን ስለሆነ ስለ ቤተ ክርስቲያን የሚያገባው ካህን ብቻ ነው እንዴ? እናንተ ያገባችሁ? ምነው ዝም አላችሁ? ፈርታችሁ ነው እንዴ? እና ታዲያ አንተን አያገባህም ማለት ስለ ቤተ መቅደሱ ገና ከአብራክ የሚወጣው ነው ተባለ። በኋላ ሰሎሞን ተወለደ፣ ጥበብን ተመልቶ አደገ ይላል። ምንን ተመልቶ? ጥበብን ተመልቶ። ሕፃናትን ታሳድጉ ጥበበ ሰሎሞን እንዲማሩ አድርጓቸው፣ ጥበበ ሰሎሞን እንዲያነቡ አድርጓቸው። አሁን እርግጠኛ ነኝ መጽሐፍ ቅዱስ አላችሁ ወይ ብዬ ብጠይቅ ትንሽ ሰው ነው የሚኖረው። እስኪ መጽሐፍ ቅዱስ ያላችሁ? ይህ ስልክ እያለ መጽሐፍ ቅዱስ እንዴት ሊኖር ይችላል? እስኪ እጃችሁን አውጡ። መጽሐፍ ቅዱስ ያላችሁ ብቻ። እስኪ መጽሐፍ ቅዱስ። እሺ፣ ድርሳነ ሚካኤል፣ እሺ፣ ድርሳነ ገብርኤል፣ እሺ፣ ገድለ ተክለ ሃይማኖት፣ ገድለ ቅዱስ ጊዮርጊስ፣ እሺ፣ ታምረ ማርያም። የሚደንቅ ነው። መጽሐፍ ቅዱስም ትንሽ፣ ገድልም ትንሽ፣ ድርሳንም ትንሽ። እንዲያው ምንድን ነው ያላችሁ አቤታችሁ? እስኪ መዝገበ ጸሎት እንደ መልአከ ብርሃን እግዚአብሔር፣ እስኪ መዝገበ ጸሎት፣ እሺ፣ መዝገበ ጸበልስ? ጸበሉማ እዚህ አለ። እሺ፣ ዳዊትስ? እስኪ ዳዊት። እሺ፣ ውዳሴ ማርያም በአማርኛም ሆነ በሌላም ቋንቋ ሆነ። እኔ እኮ አልፌ ስለ መጽሐፍ ቅዱስ እፈተፍታለሁ። ስለዚህ ውዳሴ ማርያም ነበር የማስተምራችሁ። እንዲህ መጽሐፍ ቅዱስ ይኖራችሁ ባታነቡት እንኳን ይጠብቃችኋል። እንደ በትክክል እኮ ያስፈልግ። እንዲሁ መጽሐፍ ክርስቲያን ሆኖ ሌላው አሕዛብ እያነሳ እየተሳለቀ መጽሐፍ ቅዱስ እያነበበ እናንተማ እንዴት! መጽሐፍ ቅዱስ ያስፈልጋል። ለአንድ ክርስቲያን መሶብ ያስፈልጋችኋል አይደል? የእንጀራ ምጣድ አላችሁ፣ ጎተራ አላችሁ፣ እዚያም አልፎ ብዙ ነገር አላችሁ አይደል? ድስትም አላችሁ። የላችሁም? እንዲወጥ ድስት ለሆዳችሁ ይህን ያህል ስትጨነቁ፣ አይምሮም እኮ ይርበዋል፣ ነፍስም እኮ ትራባለች። የነፍስ ደግሞ ምግብ ምንድን ነው? የእግዚአብሔር ቃል ነው።
እባካችሁ ምዕመናን መጽሐፍ ቅዱስ ይኖራችሁ፣ መጽሐፍ ቅዱስ ይኖራችሁ። ስለዚህ ሰሎሞንን እንመልከተው። በጥበብ ተመልቶ አደገ። እግዚአብሔርን አንድ ነገር ለመነ። አቤቱ ጌታዬ አለ፣ ጥበብን ስጠኝ፣ ማስተዋልን ስጠኝ አለ። የነገሰ በ12 ዓመቱ ነው። በኋላ ቤተ መቅደሱን ሲሰራ እግዚአብሔር እንዲህ አለው፣ ይህንን ቤተ መቅደስ ወድጄዋለሁ አለ፣ ማደሪያዬም አድርጌዋለሁ። በዚህ ቤተ መቅደስ የተጸለየውን ጸሎት እሰማለሁ። ምንድን ነው ያለ እግዚአብሔር? እሰማለሁ በሉ እስኪ። አሰሙኝም መሰል። እስኪ እሰማለሁ በሉ። እግዚአብሔር ይስማችሁ። እሰማለሁ፣ ጸሎቱን በዚህ የሚጸለየው እሰማለሁ አለ። ታቦተ ጽዮን ቤተ መቅደሱ ላይ ስትገባ የእግዚአብሔር ክብር፣ የእግዚአብሔር የክብሩ ዙፋን በብርሃን ይገለጽ ነበረ። ታቦተ ጽዮን ያለችበት ኪሩቤል ክንፋቸውን የጋረዱት ታቦት ብርሃን መልቶ ይታይ ነበረ። ካህናቱ ለማጠን ሲገቡ የእግዚአብሔር ክብር በቤተ መቅደሱ ሞልቶ እነሱን አያስተያያቸውም ነበረ ይላል። እንደምን ያለ መታደል ነው! ቤተ መቅደሱ በብርሃን ተከቦ ማለት ነው። ነገር ግን አንድ ነገር አስጠነቀቃቸው። እናንተ እንደ ልቤ እንደ እኔ ካልሆናችሁ ግን ይህንን የምታዩትን ቤተ መቅደስ እጠላዋለሁ አለ። ማነው እንዲህ አለ? ግን ወድጄዋለሁ፣ በዚህ የሚጸለየውን ጸሎትም እሰማለሁ፣ ዕጣኑንም አሳርጋለሁ፣ በፊቴ እቀበለዋለሁ ብሎ ነበረ። ሕዝቡ አልመች ሲል ግን ምን አለ? እጠላዋለሁ፣ ለአሕዛብ አሳልፌ እሰጣችኋለሁ አለ። እግዚአብሔር ቤተ መቅደሱን ይወዳል። ያ የመጀመሪያው በብሉይ ኪዳን የነበረ የእግዚአብሔር ማደሪያ ቤተ መቅደስ ነበር። ታዲያ ዳንኤል ምን አለ? መቅደስ ትትሐነጽ እስከ ክርስቶስ ንጉሥ፣ እስከ ክርስቶስ ንጉሥ ቤተ መቅደስ ይታነጻል አለ። ቤተ መቅደስ ማለት ምን ማለት ነው? የእግዚአብሔር ማደሪያ ማለት ነው። በኋላ ግን ወእምዝ ትትመዘበር፣ ብሉይ ኪዳን 5500 ዘመን ከተፈጸመ በኋላ ክርስቶስ ሲመጣ ያ ቤተ መቅደስ ይፈርሳል አለ። በብሉይ ኪዳን የነበሩት ሰዎች በቤተ መቅደሱ እጅጉን ይመኩ ነበር፣ አብልጠው ማለት ነው። ነገር ግን ታቦተ ጽዮን ጠላት ሲመጣብን ታጠፋልናለች እያሉ ይመኩ ነበር። እነሱ ግን ከእግዚአብሔር ርቀው ነበር እጅጉን ማለት ነው። ዝህ ሕዝብ ይላል ኢሳይያስ፣ በልቦናቸው ከእኔ ፍጹም ርቀዋል፣ በከናፍራቸው ግን ያመልኩኛል ይላል። እንዲህ ያለ አምልኮ ያስፈልጋል እንዴ? እግዚአብሔርን እወደዋለሁ፣ እመቤታችን፣ ቅዱስ ሚካኤል፣ ቅዱስ ጊዮርጊስ። ይሄ ምንድነው? የአፍ ንግግር ይባላል። እምነት በልቦና ነው። ሃይማኖት በልቦና ነው። የእምነት መገለጫው በልቦና ሲሆን ያምራል፣ ጸሎቱም ይሰማል። የልቦና እምነት እግዚአብሔር ይስጠን። በኋላ ግን ይህንን ቤተ መቅደስ ሲመኩበት የነበረ፣ እግዚአብሔር ሲያድርበት የነበረ አሕዛብ መጡና ቤተ መቅደሱን አፈረሱት። ዛሬ አላቅሳ የሚባል መስጊድ ተሰርቶበት አለ። አሻግረው ያዩታል እንጂ እዚያ መርገጥ አይችሉም። እግዚአብሔር ሲጠላ እንዲህ ያደርጋል። ያንን ቤተ መቅደስ ወድጄዋለሁ ብሎ ነበረ። እኛንም ይወደናል። አንድ ቀን ግን እንዳይጠላን እሰጋለሁ። እሱ እኮ አይጠላንም። እኛ ስንርቅ፣ እኛ ስንጠላው እግዚአብሔርም ይተወናል። ይተወናል ስንል ማለት የመሰላችሁ ለአሕዛብ አሳልፎ ይሰጠናል፣ ይቀጣናል። ለምን? መቼስ አባት ልጁን የሚቀጣ ስለሚወደው ነው አይደል? እኛም ደግሞ እንድንመለስ እግዚአብሔር የሚጠላ ሆኖ አይደለም፣ እግዚአብሔር የሚተወን ሆኖ አይደለም። ትንሽ ትንሽ ይቆነጥጠናል። ይህን እንዳትረሱ መቼውም ቢሆን ማለት ነው። ስንርቅ፣ ግፍ ስናበዛ፣ ሰዎችን ስንጠላ፣ ምቀኛዎች ስንሆን፣ ቤተ ክርስቲያን ነጭ ለብሰን ለማስመሰል ስንመጣ፣ ለመተቸት ስንመጣ እግዚአብሔር አንድ ቀን መዓት እንዳያመጣብን ያመጣል፣ እርግጠኛ ነኝ። ይሄ ደግሞ በመጽሐፍ ቅዱስ የተጻፈ እኔ አይደለሁም የምል፣ መጽሐፍ ሁሉ ነው የሚል፣ መጽሐፍ ቅዱስ ነው የሚል። ሲርቁ ጠላት ያመጣል፣ ሲቀርቡ ደግሞ ጠላት ያርቃል። ማን? እግዚአብሔር። በኤርምያስ 23:23 ላይ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ብሏል። የቅርብ አምላክ ነኝ የሩቅ አምላክ አይደለሁም ካለ ታዲያ ይህ ሁሉ መከራ ዛሬ እግዚአብሔር አልቀርበም ብሎ ነው? እግዚአብሔርማ ቅርብ ነው፣ እኛ አልቀርብ ብለን ነው። ወደ ቤተ መቅደሱ በቸርነቱ እግዚአብሔር ያቅርበን። አዎ፣ እኛ ቤተ መቅደስ እንሰራለን፣ እግዚአብሔር ያድርበታል። በዚያ ቤተ መቅደስ ደግሞ ስጋው ቅዱስ ስጋው ክቡር ደሙ ይቀዳል፣ ይሰጣል። እኛ ደግሞ ቤተ መቅደስ መስራት እንጂ ስጋው ደግሞ አንቀበልም። መቼ ልንቀበለው? ስንሞት አይደል? ከሞቱ በኋላማ መቀበል አለ እንዴ? ፍርድ ነው ያለ። በሕይወት ሳለን እንወቅበት። የመጀመሪያው ማደሪያ የብሉይ ቤተ መቅደስ ነው። ሁለተኛዋ ቤተ መቅደስ የተባለች ደግሞ አማናዊት ቤተ መቅደስ እመቤታችን ናት። እስኪ እመቤታችን በሉ። አትሰሙም። ሁለተኛ ቤተ መቅደስ ማን ናት? ቤተ መቅደስ ማለት ምን ማለት ነው? የእግዚአብሔር ማደሪያ ሁለተኛዋ ድንግል ማርያም ናት። ልዑል እግዚአብሔር በዘባነ ኪሩብ ሲሰለስ ሲቀደስ የነበረ ያ 5500 ዘመን ሲፈጸም በእመቤታችን ማኅፀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለም ሁሉ የማይችለው አምላክ በጠባብ ደረት በአጭር ቁመት ተወስኖ በእመቤታችን ማኅፀን አደረ። ሁለተኛዋ ማደሪያ ማናት? እመቤታችን ናት። ስለ እመቤታችን ብዙ ማለት ዛሬ አልፈለኩም። ምክንያቱም ወደ ቤተ መቅደሱ መምጣት አለብን። ሶስተኛው ቤተ መቅደስ ግን ቤተ ክርስቲያን ነው። የሐዲስ ኪዳን ቤተ ክርስቲያን ነው። የሐዲስ ኪዳን ቤተ ክርስቲያን በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ቅዱስ ጴጥሮስን እንዲህ አለው፣ ጴጥሮስ እኔ ያልሁ አንተ አለት ነህ፣ በአንተ አለትነት በዚያችም አለት ላይ ቤተ ክርስቲያንን እሰራታለሁ። ምኔን አለ? እሰራታለሁ፣ የሲኦል ደጆችም አይበረታቱባትም አለ። የማን ደጆች? እስኪ የሲኦል ደጆች በሉ። ምን አይሉባትም? የሲኦል ደጆች የተባሉ የመናፍቃን ክደት፣ የመናፍቃን የጎርፍ ስብከት፣ የመናፍቃን የስልጣን አገዛዝ፣ የመናፍቃን የበላይነት ሐሰት አይነግስባትም። በማን? በቤተ ክርስቲያን። በአንተ አለትነት ቤተ ክርስቲያንን ሰርቻታለሁ እና ቤተ ክርስቲያን ደግሞ የተሰራው በቅዱስ አሁን ቅዱስ ጴጥሮስ ምን ማለቱ ነው? በአንተ አለትነት የተባለ በስብከተ ወንጌል ነው። የመጀመሪያው ሰባኪ ወንጌል ወይም ደግሞ ከጌታ ቀጥሎ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ በመላው ዓለም ተዟዙሮ ወንጌልን አስተማረ። ወንጌልን ሲያስተምር ደግሞ ቤተ ክርስቲያን ተሰራ። እግዚአብሔር ግን ዕለቱን ቤተ ክርስቲያን አልሰራም። የሰራው ልቦና ላይ ነው፣ የመጀመሪያው ማለት ነው። ቅዱስ ጴጥሮስ ልቦና ላይ ሰራበት። እዚያ ሐዋርያት ሁሉ ወጥተው አስተማሩ። ነገር ግን መከራ አለ። የሲኦል ደጆች ግን ቢበረታቱባትም ሊያጠፏት አይችሉም አለ። ማን ነው እንዲህ አለ? ባለቤቱ። ከዚህ በኋላ ሐዋርያት ወጥተው አስተማሩ፣ በዓለም ሁሉ ማለት ነው። በመጨረሻ በ52 ዓመተ ምህረት ቅዱስ ጳውሎስና በርናባስ ፊልጵስዩስ ወደምትባል ቦታ ለስብከተ ወንጌል ይፋጠኑ ነበር። እየተፋጠኑ ሲሄዱ ጣዖት የሚያመልኩ ሕዝቦች እግዚአብሔርን አመኑ። በኋላ ቅዱስ ጳውሎስና በርናባስ እንዲህ አሏቸው፣ እንግዲህ የእግዚአብሔር ቤተሰቦች ከኔ ጋር ናችሁ? የእግዚአብሔር ቤተሰቦች አምናችኋል፣ ተጠምቃችኋል። እንግዲህ በኋላ ወደ ቤተ ጣዖት አትሂዱ አሏቸው። ወደ ምኑ? ወደ ቤተ ጣዖት አንሄድም በሉ እስኪ። ቤተ ጣዖት የተባለ እንዲሁ የአሕዛብ አምልኮት መፈጸሚያ ብቻ አይደለም። ይህን ልቦናችሁን አስፍታችሁ በደንብ ማየት አለባችሁ። ጣዖት የተባለ ምኞትም ገንዘብ መውደድም ይህ ሁሉ ጣዖት ይባላል። ከዚህ አልፎ ግን ጣዖት የሚባለው የጠንቋይ ቤት ነው። ምን አልኳችሁ? ይቺ ስትነሳ ብዙ ሰው ጆሮ የሚቆረቆረው መቀመጫ ሁሉ ደስ የማይለው አለ። ለምን ይሄዳል? ይሄዳል። ወደ ቤተ ጣዖት አትሂዱ አሏቸው። በዚያን የነበረው ጠንቋይን ይወዱ ነበረ። እዚያም አልፈው ደግሞ በግልጽ ወደ ቤተ ጣዖት ይሄዱ ነበር። ቅዱስ ጳውሎስ ምን አላቸው? ወደዚያ አትሂዱ፣ ታዲያ የለመድነውን ከነሳን መካነ ጸሎት ስጡን አሉ። ቤተ ክርስቲያን አለላችሁ ኑ አሏቸው። ቤተ ክርስቲያን ያለ ኢየሩሳሌም ብቻ ነው። እዚያ እንዴት ብለን እንሄዳለን? ሩቅ ነው አሉ። ታዲያ በብሉይ ኪዳን ማለት በአዲስ ኪዳን አንዲት ቤተ ክርስቲያን የነበረች የአንዲት ግለሰብ ቤት ናት። ያችም ደግሞ የማርቆስ እናት ጽርሐ ጽዮን የምትባል ነበረች። ጽርሐ ጽዮን ብቻ ናት። አንዲት ደግ ክርስቲያን የማርቆስ እናት ሴት ናት። ተመልከቱ፣ ቤቷን ለእግዚአብሔር ሰጠች። በዚያ ቤት ደግሞ ቅዱስ ሥጋውና ክቡር ደሙ ይሰጥ ነበር። ቅዱስ ሥጋው የሚፈተትበት ቤት እንደምን ያለ ቤት ነው! መታደል እኮ ነው። ቤትን ለቤተ ክርስቲያን መስጠት አስባችሁታል? በዚያ ቤት ሐዋርያት ይገኙ ነበረ። እግዚአብሔር ራሱ ይገለጽበት ነበር። እመቤታችን ነበረች። በየት? በዚያ ቤት። በእናንተም ቤት እመብርሃን ትኑርላችሁ፣ እመብርሃን ትኑርላችሁ። እሷ ካላችሁ ሁሉም አለላችሁ። እሷ ከሌላችሁ ግን ሁሉም የላችሁ።
እመብርሃን ለሁላችን መከታ ትሁነን። የምንመካባት እሷ ስለሆነች ማለት ነው። በኋላ ቅዱስ ጳውሎስ ቤተ መቅደስን እንዳልሰራ ፓትርያርክ እያለ እኔ ቤተ መቅደስ መስራት አይቻለኝምና ለቅዱስ ጴጥሮስ መልእክት ላከ። በያለንበት ሱባኤ እንግባ ብሎ ቅዱስ ጴጥሮስ አዘዘ። ቤተ ክርስቲያን በነገራችን ላይ ሀብት ስላለ፣ ንብረት ስላለ፣ ብዙ ሕዝብ ስላለ ያለ እግዚአብሔር ፈቃድና ያለ ፓትርያርኩ ፈቃድ አይሰራም በፍጹም ታምር። ፍትሐ ነገሥት ምን ይላል? የሀገረ ስብከቱ ሊቀ ጳጳስ ሳይፈቅድ ቤተ ክርስቲያን መትከል አይቻልም፣ አይቻልም ይላል። ልክ እነዚህ ሁሉ ሱባኤ ገቡ። እግዚአብሔርም የሞቱትን አስነስቶ ያሉትን ደግሞ በደመና ጠቅሶ ፊልጵስዩስ አደረሳቸው። ጴጥሮስ ጨነቀው። ሱባኤ ቢገባም ጌታን ደፍሮ ማን ያናግር? ጴጥሮስ ምን አለ? ዮሐንስ አንተ የቅርብ ወዳጅ ነህ፣ እባክህን ለምን እንደሰበሰበን ጠይቀው አለው። ምንድን ነው ያለው ጴጥሮስ? የቅርብ ወዳጅ በሉ እስኪ። ለማን ነው እንዲህ ያለው? የእግዚአብሔር ወዳጅ መሆን እንደምን መታደል ነው። ሰው እኮ የሰው ወዳጅ መሆን አቅቶታል። ተስማምቶ ከጎረቤቱ ጋር እኮ መኖር አቅቶታል። እሱ ግን ለእግዚአብሔር ቅርብ ነበረ። እባክህን ጠይቀው አለ። ጌታ ሆይ ለምንድን ነው የሰበሰብከን? በእናቴ ስም ቤተ ክርስቲያን እንድትሰሩ ጽንፍ እስከ ጽንፍ። በማን ስም? እስኪ በእናቴ በሉ። እመቤታችን የማን እናት ናት? የእኛሳ? የእኛም እናት ናት፣ የጌታም እናት ናት። በእናቴ ስም ቤተ ክርስቲያን ልሰራ ነው። ኑ ከከተማው ውጭ ወዳለ ቦታ ይዟቸው ሄደ። ሶስት ድንጋዮች አሉ። ተራርቀው ነበሩ፣ አቀራረባቸው። ጥቃቅን ነበሩ፣ ትልልቅ አደረጋቸው። እንግዲህ በሉ ሐዋርያት ስራ ጀምሩ አላቸው። የመጀመሪያው ቤተክርስቲያን ሲሰራ እንዴት ተደርጎ ነው? በሉ ሐዋርያት ድንጋዩን ሰባሰቡ። ያ ድንጋይ ሶስት ድንጋይ ነው። ቤተ መቅደስ ዝቅ ብሎ፣ ቅድስት ዝቅ ብሎ፣ ቅኔ ማህሌት አድርጎ ሐዋርያት ድንጋዩ እሳት እንደገባ ሰም ይለዝብላቸው ነበር ይላል። በቅዱስ ጴጥሮስ እጅ እየተሳበ ይሰራ ነበር። እዚህ ላይ መስኮት፣ እዚህ ላይ በር፣ ሶስት በር ያለው ቦይ ሶስት በር፣ እዚያ ቅድስት ያለው መቅደስ ያለው እየተሳበ ያለ እንጨት ያለ ሳር ያለ ውሃ በድንጋይ ብቻ በዛሬው ዕለት ቤተ መቅደስ ተሰራ። ደስ ይበላችሁ። ዛሬ የምናያት ቤተ ክርስቲያን ራሱ ጌታ ወርዶ የሰራት ቤተ ክርስቲያን ናት። የመሰረታት ደግሞ በደሙ ነው፣ በደሙ ነው። መከራ ደግሞ አለ፣ መከራ አለ። ከዚያ በኋላ በዛሬ ሰኔ 20 ቤተ ክርስቲያኑ ተሰራ። ሰኔ 21 ደግሞ ቅዳሴ ለመቀደስ ጌታ ኅብስት ሰማያዊ ጽዋ ሰማያዊ ይዞ ወረደ። ቅዱስ እስጢፋኖስ ከሙታን ተለይቶ ተነሳ። ተንሥእ ሊል መስቀል ጨብጦ በምስራቁ በኩል ቆመ። ካህኑ ራሱ ባለቤቱ መድኃኔ ዓለም ክርስቶስ ነው። ዛሬ የቀደሱ ካህናት ምንኛ የታደሉ ናቸው! ጌታ በቀደሰበት ዕለት ማለት ነው። በላይ ሁኖ ዲያቆኑ ቅዱስ እስጢፋኖስ ተንሥእ አለ። ሕዝቡ ደግሞ ምን አለ? እግዚኦ ተሣሃለነ፣ አቤቱ ይቅር በለን። ጌታ ደግሞ ምን አለ? ሰላም ለኩልክሙ አለ መልሶ። አዛ ምስለ መንፈስከ። እንዲህ እኮ መታደል እኮ ነው። ቅዳሴ እኮ የጌታ ነው፣ የካህናት እኮ አይደለም። ራሱ ጌታ ነው እኮ የቀደሰው። ሌሎቹ ሐዋርያት ደግሞ ዙሪያውን ደግሞ አስቀዳሽ፣ ልዑክ እንደየማዕረጋቸው፣ ቅዱስ ጴጥሮስ ደግሞ ተራዳኢ ቄስ፣ ንፍቅ ቄስ ሆኖ ማለት ነው። እመቤታችን ደግሞ መንበር አደረገ፣ ቀድሶ አቆረባቸው። የመጨረሻው ቤተ ክርስቲያን ተሰርቶ ምንድን ነው የሚሆን? ቀድሶ መቁረብ ነው። ራሱ ጌታ ቤተ ክርስቲያን ሰራና በመጨረሻ ምን አደረገ? ቀድሶ አቆረባቸው። በሉ እስኪ በደንብ በሉ። እኛ መቼ ነው የምንቆርብ? ጌታ ሲቀድስ ነው እኛ የምንቆርብ? ራሱ ጌታ ወርዶ ካልቀደሰ እኛ አንቆርብም አይደል? አይ ያለመታደል። እውነት ነው የምላችሁ፣ እዚህ ትልቅ ህንፃ ቤተ ክርስቲያን ተሰርቷል። እንግዲህ ታቦቱ ሊገባ ነው አይደል? መቼም መግባቱ አይቀርም አንድ ቀን። እና ካልቆረባችሁበት ምን ሊያደርግ ነው እንዴ? ካህናት ብቻ እየቀደሱ እነሱ እየቆረቡ ማሕሌት እየተቆመበት አንዳንድ ቀን ስብከት እየተሰበከበት እናንተ ተሰብስባችሁ እንዲህ ያለ ህንፃ ገንብተናል እያላችሁ ልትኖሩ ነው እንዴ? መቼ ነው የምትቆርበው? ሸብቶ መውለድ አቁሞ እንደው ሰው አለመቁረብ ታዲያ ምን ሊሆን ነው? አሁን የአሁኑ ትምህርት ሄድነ ሄድነ መጠቃለል ምን ሆነ? ጌታ ቀድሶ አቆረባቸው። ማሕሌት ተቆመ፣ ሌሊት ሰዓታት ተቆመ፣ እዚያ ቅዳሴ ተቀደሰ፣ እግዚኦ ተባለ። እስኪ እግዚኦ በሉ። እዚያ በኋላ እግዚኦ ተባለና ጸልዩ በእንቲአነ ተባለ። ስለኛ ጸልዩ፣ ካህናቱ ውስጥ ነው፣ ስለኛ ጸልዩ አሉ። እዚያ በኋላ ቅዱስ ሥጋው ሊሰጥ ነው፣ ኑ ተቀበሉ ተባለ። የሚቀበል የለም። ካህኑ እስመ ኃያል አንተ ብሎ ተመለሰ። እኛም ደግሞ እንደቆረበ ሰው ነጭ ለብሰን ተኮናንበን ይታያቸዋል። እንደዚህ ብለን እዚያ ቤት እስኪደርስ ድረስ ነጠላን ሽፍንፍን ብሏል። የቆረበ መስሏል፣ ቆራቢ መስሏል። ግን የለም፣ ቤተክርስቲያን ብቻ ደርሶ ሄደ ሰው እንዲህ ተብሎ አይጸደቅም። አሁን እኮ ችግሩ እሱ ነው። እና ይህን እንድናደርግ ነው። ዋናው ማሰሪያው ምኑ ነው? ስጋውና ደሙ ነው። የመጨረሻው ማለት ነው። እና ያ ቤተ ክርስቲያን ተሰራ። ይህ ቤተ ክርስቲያን ታዲያ እስከ ዓለም ፍጻሜ ይኖራል። እስከ ዓለም ፍጻሜ የሚኖረው ግን ክርስቲያን ሲኖር ነው። ክርስቲያን ከሌለ ቤተ ክርስቲያኑ ምን ይላል? የለም፣ ወይም ደግሞ ይወገዳል። ክርስቶስ ሕንፃውን አይፈልገውማ። ቤተ ክርስቲያን ማለት እኮ አንዱ ግለሰብ ቤተ ክርስቲያን ይባላል። ህብረቱ ቤተ ክርስቲያን ይባላል። ራሱ ሕንፃው ቤተ ክርስቲያን ይባላል። የመጨረሻ አራተኛው ቤተ ክርስቲያን እናንተ ናችሁ። ሶስቱም ብለናል አይደል? የመጨረሻው አራተኛው ቤተ ክርስቲያን ራሱ ክርስቲያን ቤተ ክርስቲያን ይባላል። ክርስቲያን ማለት የእግዚአብሔር ማደሪያ ማለት ነው። ሐዋርያው ቅዱስ ጳውሎስ ምን ይላል? አንትሙሰ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ይላል። ወኢታርኩሱ ቤቶ ለእግዚአብሔር፣ እናንተ የእግዚአብሔር ማደሪያ ከሆናችሁ ቤተ መቅደሱን አታርክሱት ይባላል። ቤተ መቅደስ የተባለ ራሱ ልቦና ነው። ልቦና ደግሞ እግዚአብሔር ማደሪያ ነው። እውነትን በሐሰት ሸፍኖ ውስጥን ተንኮል ሞልቶ ክርስቲያን መምሰል። እዚህ ማተቡ ደግሞ ምን አለ? መስቀል አለበት። መስቀል እኮ ማለት ሰላም ማለት ነው። ሰላም የሌለው ሰው መስቀሉ ምን ያደርግለታል? ሰላም የሚነሳ ሰው መስቀሉ ምን ይጠቅመዋል? እሱ ራሱ የማይድን ለሌላዎቹ ሰላምን የሚሰብክ ሰው ምን ያደርግለታል? ምን ያደርግለታል? የማይበላ ሰው ይሰራል እንዴ? እንደ አባ ጊዮርጊስ ዘጋስጫ ሆዱ የተዘጋለት ሰው ወይም ማለት እንደ ባሕታውያኑ 40 ዘመን ዘግተው እንደሚኖሩ እህል የማይበላ ሰው ማረስ ምን ያደርግለታል? ማት ብር ቢኖረው ምን አይበላማ፣ ምን ያደርግለታል? አይበላም። እኛም ብዙ ነገር ማድረጋችን ለማንጠቀምበት ከሆነ ደግሞ ምንም አይሰራልንም። እግዚአብሔር የምንጠቀምበትን ስራ እንድንሰራ እሱ ይፍቀድልን። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ምን አለ? ቀደሰ። አንደኛው ቤተ መቅደስ ማን ነው? በብሉይ ኪዳን የነበረው እግዚአብሔር ማደሪያ ይባላል። ሁለተኛው የእግዚአብሔር ማደሪያ ማን ናት? እመቤታችን ናት። ሶስተኛው የእግዚአብሔር ማደሪያ ማን ነው? ቤተ ክርስቲያን ነው። አራተኛው የእግዚአብሔር ማደሪያ ማን ነው? ሰው እኛ ነን። እግዚአብሔር አድሮብን ይኑር። ቤተ ክርስቲያኗን ለመጠበቅ አምላካችን ይርዳን። ቤተ ክርስቲያን አትቅሩ። ለነበረን ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።